ሰላም ጤና ይስጥልን። የግዕዝ ዜና መረጃዎችን እንሆ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ለአማራ ፋኖ በጎጃም ነፍስና ስጋም የሆነ ማንኛውንም ድርጅታዊ መመሪያ ተቀብሎ ግዳጅ ለመፈጸም ዝግጁ የሆነ ክፍለ ጦር ነው ሲል የአንደኛ ክፍለ ጦር ፖለቲካዊ ዘርፍ መምሪያ ኃላፊ ፋኖ ታደለ ልየው ይገልጽና የብልጽግና ስራ ጦር ከፈታው ወሬ ፈታው በሚል ብሂል ከሽንፈት ልትድን አትችልም። ክፍለ ጦራችን ወዳጅም ጠላትም እንደሚያውቀው ትልቅ ፖለቲካዊ አጀንዳ የሚዘወርበትን ቀጠና ሰሜን ጎጃምንና የክልሉ መዲና የሆነችውን ባህር ዳር ከተማን ጨምሮ አብዛኛውን ቀጠና በማስተዳደር ላይ ይገኛል። ይህ ሲሆን ጠላት ከፍተኛ ቁጥር ያለው ኃይል ብዙ መካናይዝድ መሳሪያዎችን ጭምር አስገብቶ ቀጠናውን ተቆጣጥሮ ለማስተዳደር ቢፈልግም ክፍለ ጦራችን ይህ ጠላት ከገባበት ካምፕ እንዳይወጣ በማድረግ መኮድ ድረስ ዘልቆ በመግባት እየመታ ነው እንገኛለን። ነገር ግን ጠላት በአፈሙዝ ሲያቅተው በየአውደ ውጊያዎች ከፍተኛ ምትና ሽንፈት ውርደትም ጭምር ሲያስተናግድ ከያዘው ካምፕ ሳይወጣ ጦር ከፈታ ወሬ ፈታው በሚል ብሂል አንደኛ ክፍለ ጦር ድርጅቱ ላይ አምጿል፣ ተበትኗል እያለ ባሰማራ የሚዲያ ሰራዊት በኩል ዘመቻ ከጀመረ ውሎ አድሯል። እውነታው ግን የአንደኛ ክፍለ ጦር ሰራዊትም ሆነ አመራሩ በየደረጃው ያለ መሪውን የሚያከብር፣ ተቋሙን የሚጠብቅ፣ ለድርጅቱ የሚታመን፣ ለአማራ ፋኖ በጎጃም ነፍስም ስጋም የሆነ ማንኛውም ድርጅታዊ መምሪያ ተቀብሎ ግዳጅ ለመፈጸም ዝግጁ የሆነ ክፍለ ጦር ነው። ከዚህ ባለፈ ከውጊያ ጎን ለጎን ሁሌም እንደምንናገረው ከሻለቃ እስከ ክፍለ ጦር ድረስ ጥልቅ ውይይትና ግምገማዎችን እያደረገን እንገኛለን። ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ፋኖ ታደለ ሌው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ፖለቲካ ዘርፍ መምሪያ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ደጋዳሞት ብርጌድ አመራሮች በቀን 5 12ኛ ወር 2017 ዓ.ም ተኛ ቀይታ የፍትሐ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ አመራሮች ጋር ውይይት አድርጓል። በውይይት ላይም በቀጠናው ያለውን ትስስር ለማሻሻል እና በጋራ ጠላታችን ላይ የተቀናጀ እርምጃ ለመውሰድ የሚያስችል የውይይት ሀሳብ ተነስቶ በጋራ መግባባት ላይ የተመሰረተ ቀጣይ አቅጣጫ ማስቀመጥ ተችሏል ሲል አርበኛ ዳሞት አለህ ገልጿል። የጀነራል መሐመድ ተሰማ ኮከብ ያረገፈው ብላቴና ሻለቃ ዝናቡ ልንገረው ሲል ፋኖ ባየ ደስታ ይገልጽና ድንጋይ በሚያቀልጠው በኤርትራ በረሃ ገና በ17 ዓመቱ ነፍጥ ነክሶ የትጥቅ ትግል አህዱ ብሏል። ነፍስን ከስጋ ለመነጠል እርብርብ የሚያደርገው የኤርትራውን ሳራ በረሃ ከጥቂት ጓዶቹ ጋር የተጋፈጠው ብላቴና ሻለቃ ዝናቡ ልንገረው እግሮቹ የጠነከሩ ክንዶችም የፈረጠሙ ባይሆኑ የደነደነው ልቡ ቁጭት ያጥለቀለቀው ሐሞቱ አላስችል ቢለው መዳፎቹ አፈሙዝ ጨብጠው ነጻነትን ናፍቀው ትግል ፈልገው በሐሩሩ መሃል ተገኝተዋል። በአዲሃን የትጥቅ ትግል ጊዜ የተሰጠውን ተልዕኮ ባህር ዳር ከተማ ድረስ ዘልቆ በመግባት ያለምንም ማመንታት ክንዶቹን በተፈለገው ኢላማ ላይ ያሳርፈዋል። በነበረው የፖለቲካ ሂደት ወደ ቀየው የተመለሰው ሻለቃ ዝናቡ ልንገረው የጀኔራል አሳምነው ጽጌን ጥሪ በመቀበል ጃሪ ማሰልጠኛ በመግባት የተጠናከረ ወታደራዊ ስልጠና በመውሰድ የጀኔራሉን ዓላማ ተቀብሏል። የልዩ ኃይሉን መፍረስ ተከትሎ ጠንካራ እንቅስቃሴ ሲያደርግ በነበረው የአማራ ፋኖ ህዝብ ኃይል ውስጥ በአባይ ማዶና ደጋዳሞት ስልጠናዎችን በመስጠት በርካታ ወጣቶችን አስመርቋል። በተለይ ደጋዳሞት፣ ሞጣ፣ ወይን ውሃ አካባቢ ያሉ በረሃማና ደጋማ አካባቢዎችን ማደሪያ በማድረግ የብልጽግና የተሳሉ ጥርሶችን ከነሻለቃ ተፈራ ዳምጤ ጋር በመሆን አራግፏል። መስከረም 26 2016 ዓ.ም የብሬኑ ጌታ ሞት አይፈሬው የዳሞቱ ጀግና ሻለቃ ዝናቡ ልንገረው የጀኔራል መሐመድን ተሰማን ጦር ብትንትኑን በማውጣት ታላቅ ጀብድ ፈጽሟል። የጋለውን መትረየስ ይዞ በጠላት አስከሬን እየተገማሸረ መሀል ለመሀል የታየው ጀግና በጠላት ደም ተነክሮ አስከሬን በአስከሬን አነባብሮ ወንድነቱን ያስመሰከረበት የአውደ ውጊያ ውሎ የጠላት ማህደር ሲገለጽ እንኳ የሚገኝ የመጀመሪያው አርበኛ ነው። ከትልቅ እስከ ትንሽ በጀብዱ ይኮራበታል። ስሙን እያነሱ ያወድሱታል። ቆራጥ ነው። የሚያስፈራው የሚያስደነግጠው አንዳች ነገር የለም። በለጋ ዕድሜው ትንቅንቅ ውስጥ የተገኘው አርበኛ ሰራዊቱን ከኋላ አሰልፎ ከፊት የጠላት መንጋጋን ያራግፋል። ስሙ ሲጠራ ልቡ የሚርደው የጠላት ጦር የጠላት ሰራዊት እንደ በግ መንጋ ይናዳል። ምሽጉን ቁልቁል አርቆ ይቆፍራል። ተፋልመውት ያሸነፉበት አውደ ውጊያም የለም። የሚመራው ግዙፍ 9 ክፍለ ጦር የጠላትን ቅስም በመስበር በርካታ ጀነራሎች፣ ኮሎኔሎች፣ ሻለቃዎችና ሻምበል መሪዎች በጎጃም ምድር አፈር ድሜ በልተዋል። አብይ አህመድ አሉኝ የሚላቸው ጀነራሎች የሚርበተበቱለት ሻለቃ ዝናቡ የትከሻቸውን ኮከብ እያራገፈ አስከሬን እያስታቀፈ መልሷቸዋል። በጎጃም ምስረታ በጀግንነት ከፍ ብሎ የታየው ጀግና በሰራዊቱ ሙሉ ድጋፍ ጦር አዛዥ በመሆን ተመርጧል። ለጠላፊዎቹና ሰርጎ ገቦች የማይመቸው ሻለቃ ዝናቡ ልንገረው ትግላችንና ተቋማችን እዚህ ደረጃ እንዲደርስ ከፍተኛ ሚና የተወጣ ሲሆን የአማራ ፋኖ በጎጃም ግዙፍ ሰራዊት ፊት የቆመ ታላቅ ኃላፊነትን ተሸክሞ ታሪክ እየሰራ ያለም አርበኛችን ነው። ማዕረግን ቀልድ ያደረገው ብላቴና የጀነራል መሐመድን ኮከቦች አረጋግፎ የለበሰውን ሚሊታሪ አቡጀዲ አድርጎ ዙ 23 ሞርተር፣ ዲሽቃ፣ ለቁጥር የሚያዳግቱ ብሬንና ስናይፐር፣ ለመገመት የማይቻል ክላሽ፣ ቢሰለፍ መጨረሻ የማይገኝለት ምርኮኛ የደረደረው ሰራዊቱና ሻለቃ ዝናቡ ልንገረው የአማራ ፋኖ በጎጃም ጦር አዛዥ ጠላትም ወዳጅም በጀግንነቱ በመምራትም በመዋጋትም አቅሙ አፍ አውጥቶ ይመሰክርለታል። በአስተውሎት ይራመዳል። በሳል አስተዋይ ነው። ትግሉም ህዝቡን በፈለገው ጊዜ በትክክለኛው ሰዓትና ቦታ የተገኘው አርበኛ የትግላችን ቀንዲል እጅግ የምንኮራበትና የምንመካበት ነው ስንል በምክንያት ነው። የተደራጀ ኃይል፣ ተፋልሞ የሚያንበረክክ ሰራዊት፣ ወደፊት የሚራመድ ድርጅት፣ ህብረት ያለው አንድነት፣ የማይቋረጥ ተጋድሎ ከመሪዎች ጋር ሁነን ጫፍ እናደርሰዋለን ሲል ፋኖ ባየደስታ ገልጿል። በተያያዘም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አገዛዙ ካምፕ ድረስ ዘልቀው በመግባት ከባድ ጥቃት ፈጽሟል። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ የነጎድጓድ ክፍለ ጦር ከሰም ክፍለ ጦር በአሳግርት ወረዳ ዋና ከተማ ጊናገር መሽጎ በነበረው የአገዛዙ ዙፋን ጠባቂ ላይ ከሌሊቱ 10 ሰዓት ጀምሮ በወሰደው ድንገተኛ ጥቃት የክፍለ ጦርና የሬጅሜንት አመራሮችን ደምስሷል። ጥቃቱን የፈጸሙት የነጎድጓድና ከሰም ክፍለ ጦር ብረቁና ፊታውራሪው አስማረ ዳኘ ብርጌዶች እንዲሁም ከነጎድጓድ ክፍለ ጦር ቃኝ አዳኙ ሻለቃ የተውጣጡ አካላት ሲሆኑ ከአመራሮቹ ባሻገር በርካታ የመከላከያና ሚኒሻ አባላትን ሙትና ቁስለኛ አድርገዋል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ በአገዛዙ ላይ በወሰደው አደገኛ ኦፕሬሽን አገዛዙና ዙፋን አስጠባቂው አባላት ሽብር ውስጥ ገብተዋል ሲል የአፋብኃ ደቡብ አማራ ቀጠና አሳምነው ዕዝ አስታውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።